ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያና ኩዌት በውጭ ሀገር የስራ ስምሪት ዙሪያ የመግባቢያ ስምምነት ተፈራረሙ። ስምምነቱን የስራና ክህሎት ሚኒስትር ሙፈሪያት ካሚልና በኢትዮጵያ የኩዌት አምባሳደር ናይፍ ሀብሳል ኦይታይቢ ተፈራርመውታል። ስምምነቱ ወደ ኩዌት የስራ ስምሪት የሚያደርጉ ኢትዮጵያውያን መብትና ጥቅማቸው ተጠብቆ ህጋዊ የስራ ዕድል የሚያገኙበትን የትብብር ሁኔታ ለመፍጠር ያለመ እንደሆነ ተገልጿል። በመግባቢያ ስምምነቱ ላይ የስራና ክህሎት ሚኒስትር ዴኤታ ሰለሞን ሶካና ዳንኤል ተሬሳ፣ በኩዌት የኢትዮጵያ አምባሳደር ሰይድ ሙሐመድ፣ በኢትዮጵያ የኩዌት አምባሳደር ናይፍ ሀብሳል ኦይታይቢን ጨምሮ የሁለቱ ሀገራት ከፍተኛ የስራ ኃላፊዎች መገኘታቸውን ኢዜአ ዘግበዋል። ሚኒስቴር መስሪያ ቤቱ ከዚህ ቀደም ፍላጎቱ ያላቸው ዜጎች ክህሎት ይዘው መብትና ደህንነታቸው ተጠብቆ ወደ ተለያዩ ሀገራት ህጋዊ በሆነ መንገድ ሰርተው ተጠቃሚ የሚሆኑበትን በቴክኖሎጂ የታገዘ የአሰራር ስርዓት ዘርግቻለሁ ማለቱ ይታወሳል። ባለፈው ዓመት ነሐሴ ላይ ሚኒስቴሩ ፍላጎት ያላቸው ዜጎች በህጋዊ መንገድ ስዊድንን ጨምሮ ወደ ተለያዩ ሀገራት የሚያደርጉትን ጉዞ ለማሳለጥ ስዊድን ሀገር ከሚገኝ ሚሊዮ ማኒንግ ከተባለ ኩባንያ ጋር የመግባቢያ ስምምነት መፈራረሙ ይታወሳል። በጋምቤላ ክልል ሰላም ከማስጠበቅ ረገድ ውጤት ላይ የሚታይ ለውጥ አለመኖሩን በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ገለጸ። በክልሉ የመስክ ምልከታ ያደረገው ቋሚ ኮሚቴው ለክልሉ የስራ ኃላፊዎች በሰጠው ግብረ መልስ የፌዴራልም ሆነ የክልሉ የጸጥታ ኃይሎች ተቀናጅተው እየሰሩ ቢሆንም የተለየ ውጤት አለመኖሩን እንደገለጸ የሕዝብ ተወካዮች ምክር ቤት ትላንት በኦፊሴላዊ የፌስቡክ ገጹ ያወጣው ጽሑፍ አስነብቧል። ቋሚ ኮሚቴው የመስክ ምልከታ ያደረገው በፌዴራል ፖሊስ ጋምቤላ ቅርንጫፍ፣ በስደተኞችና ተመላሾች አገልግሎት፣ የኢሚግሬሽንና ዜግነት አገልግሎት እንዲሁም በፌዴራል ፖሊስ የወንጀል ምርመራ ክፍል ጋምቤላ ቅርንጫፍ መሆኑን ተጠቅሷል። የመስክ ምልከታ ቡድኑ አስተባባሪ ከድጃ ያሲን የማህበረሰቡንና የክልሉን ሰላም የሚያደፈርሱ ወንጀለኞች ተለይተው በሕግ እንዲጠየቁና አስተማሪ እርምጃ እንዲወሰድባቸው የአመራሩ ቁርጠኝነት ያስፈልጋል ሲሉ አሳስበዋል። በዚህ ረገድ የሚታዩ ክፍተቶችን ለመሙላት በትኩረት መስራት ያስፈልጋል ማለታቸውንም ጽሑፉ አትቷል። በክልሉ የተቋቋመው ኮማንድ ፖስት ከፌዴራል ፖሊስ፣ ከፌዴራል የወንጀል ምርመራ ቢሮ እንዲሁም ከክልሉ የጸጥታ ኃይል ጋር በመሆን የማህበረሰቡን ሰላም ለመመለስ ውጤትን መለኪያ ያደረገ ስራ እንዲሰሩ እና ቅንጅታቸውን እንዲያጠናክሩም በአጽንኦት ማሳሰባቸው ተገልጿል። የክልሉ ፖሊስ ምክትል ኮሚሽነር ፖል ጆክ ደግሞ በክልሉ ወንጀለኛን የማጋለጥ ችግር ስለመኖሩ መገምገሙን መግለጻቸውን የምክር ቤቱ ጽሑፍ ጠቅሷል። የታይላንድ የፓርላማ አባል የሀገሪቷን ዘውዳዊ አመራር ክብር የሚነካ ንግግር በማድረግ ለ2 ዓመት እስር ተፈረደባቸው። ሾንቲሻ ጃንግሪዮ የተባሉ የተቃዋሚ ፓርቲ አባሏ እንደ አውሮፓውያን አቆጣጠር በ2021 መንግስትን በሚቃወም ሰልፍ ላይ ባደረጉት ንግግር የታይላንድን ጥብቅ የሆነ የዘውዳዊ መንግስቱን ስም ማጥፋት የሚከለክል ሕግ በመጣስ ጥፋተኛ ተብለዋል። በሕጉ መሰረት 3 ዓመት ሊፈረድባቸው የሚገባው የፓርላማ አባሏ በፍርድ ሂደቱ ትብብር በማድረጋቸው የተፈረደባቸው የ2 ዓመታት እስር እንደሆነ ጠበቃቸውን ጠቅሶ አዣንስ ፍራንስ ፕሬስ ዘግቧል። የፓርላማ አባሏ በተጨማሪም በ4000 ዶላር ዋስ እንዲለቀቁና የይግባኝ መብታቸውም እንዲጠበቅ የታይላንድ ፍርድ ቤት ወስኗል። ታንግሬዮ በህዝብ ተወካዮች ምክር ቤት አብላጫ መቀመጫ ያለው የሙቭ ፎርዋርድ ፓርቲ አባልና የኒው ዴሞክራሲ ንቅናቄ አጋር መስራች ናቸው። አምና በተካሄደ አጠቃላይ ምርጫ ብዙ መቀመጫዎችን ያገኘው ሙቭ ፎርዋርድ ፓርቲ ጥምር መንግስት ከመመስረትና ጠቅላይ ሚኒስትር ከመሾም ግን ወታደራዊ አባላት ባሉበት የታይላንድ የላይኛው ምክር ቤት ታግደዋል። ፓርቲው የዘውዱን ስም የማጥፋት ህግን ለማሻሻል ቃል መግባቱን በመቃወም ነበር የላይኛው ምክር ቤት የመንግስት ምስረታውን የከለከለው። በታይላንድ ከወንጀል አንቀጹ ተወስዶ 112 በመባል የሚታወቀው የዘውዱን ስም ማጥፋት ወንጀል ስር የሚመሰረቱ ክሶች እንደ አውሮፓውያን አቆጣጠር ከ2020 አንስቶ እየበረከቱ መጥተዋል። ሌላ የሙቭ ፎርዋርድ ፓርቲ አባልና የህዝብ ተወካይ የታይላንድ ንጉስ ማሃ ዋቺራሎንግሆርን በመሳደብ ባለፈው የፈረንጆቹ ታህሳስ ወር ለ6 ዓመታት እንዲታሰሩ ተወስኖ ነበር። በዚህ ሳምንት ደግሞ አቃቤ ህጎች የቀድሞ ጠቅላይ ሚኒስትር ታክሽን ሺናዋት በደቡብ ኮሪያ ሶል እንደ አውሮፓውያን አቆጣጠር 2015 የሰጡት አስተያየት በዚሁ 112 ህግ ክስ ይመስረትባቸው ወይ የሚለው ላይ የሚወስኑ ይሆናል። ህጉ መሰረት ያላቸውን የፖለቲካ ሙግቶች ለማፈን ጥቅም ላይ እየዋለ ነው ሲሉም ተቺዎች ሂስ ይሰጣሉ። የኢትዮጵያ ኤሌክትሪክ ኃይል በተያዘው በጀት ዓመት 9 ወራት ውስጥ ለሀገር ውስጥ ከቀረበ የኃይል ሽያጭ 14.8 ቢሊዮን ብር ገቢ ማግኘቱን ገለጸ። ተቋሙ ገቢውን ያገኘው 15000 ጊጋዋት ሰዓት ኃይል አመንጭቶ ለሽያጭ በማቅረቡ እንደሆነ ከትላንት በስቲያ የ9 ወራት እቅድ አፈጻጸሙን በተገመገመበት ወቅት ተናግሯል። በ9 ወራቱ ማመንጨት የተቻለው ኃይል የእቅዱን 94% ሲሆን ከባለፈው ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ14% ብልጫ እንዳለው ተገልጿል። በአገልግሎት ተቋሙ የፕላኒንግ ዘርፍ ስራ አስፈጻሚ አንዱዓለም ሲአ የኃይል ማስተላለፍ ስራዎችን አስተማማኝ ለማድረግ የጥገና ስራዎች ቢሰሩም በተለያዩ አካባቢዎች ባሉ የጸጥታ ችግሮች ምክንያት እቅዱን ማሳካት እንዳልተቻለ ጠቅሰዋል። በተመሳሳይ ተቋሙ በ9 ወራቱ ለጎረቤት ሀገራት ከቀረበው ኃይል 78.5 ሚሊዮን ዶላር ገቢ ማግኘቱ ተገልጿል። ሀገሪቱ በዋናነት ለሱዳን፣ ኬንያና ጅቡቲ የኤሌክትሪክ ኃይል እየሸጠች ትገኛለች። በተጨማሪም የኤሌክትሪክ ኃይል ለመሸጥ ከሶማሌላንድ፣ ታንዛኒያና ደቡብ ሱዳን ጋር የመግባቢያ ስምምነት መፈራረሟ ይታወሳል።